ቀደም ሲል እርስዎ ለዚህ ለግጭት ዘላቂ መፍትሄን ፌዴሬሽን ምክር ቤት እንደ ምክር ቤት እያጠና መሆኑን በተደጋጋሚ ገልጸዋል። የእርስዎ እናት ድርጅት ግን ወይም የዚህ ስልጣኑ ምንጭ የሆነው ህወሓት በተለይ 44ኛ ዓመቱን ባከበረ ሰዓት ላይ የድርጅቱ ሊቀመንበር ክቡር ዶክተር ደብረጽዮን ገብረ ሚካኤል የችግሮቹ ሁሉ ምንጭ በኢህአዴግ አመራር ውስጥ የተፈጠረ አለመግባባትና የውጭ ኃይሎች ጣልቃ ገብነት ነው የሚል እንደ ድርጅት አቋማቸውን አስተላልፈዋል። ስለዚህ በኢህአዴግ ውስጥ የእርስዎ የትኛውን ቅቡልነት ይሰጡታል? በኢህአዴግ ውስጥ የተፈጠረ አለመግባባትና የውጭ ኃይሎች ጣልቃ ገብነት ከሆነ ጥናቱ ሌላ የፖለቲካ ጨዋታ ነው የሚሆነው። ስለዚህ
እንደ ፌዴሬሽን ጠይቀኝ።
እንደ ፌዴሬሽን የእርስዎ አቋም ያው የስልጣኑ ምንጭ እርሱ ስለሆነ ነው።
እዚህ አይደለም፣ እዚህ ፌዴሬሽን አፈ ጉባኤ ነኝ።
እሺ
እንደ ፌዴሬሽን ነው የምጠይቀኝ። ስለ ፖለቲካ ከሆነ ንግግር የሌላ ነው የሚሆነው።
እሺ፣ አዎ፣
ስለ ፌዴሬሽን ከጠየቀኝ ደግሞ ህገ መንግስቱን መሰረት አድርጌ ስለምናገር።
እሺ፣ እሺ፣ አዎ፣ እሺ። ስለዚህ ሌላ ወደ technical ወደሆኑ ጉዳዮች እንሂድና በተለይ በዚህ በህዝብ ተወካዮች ምክር ቤት የአሰራር እና የአባላት ስነ ምግባር ደንብ ቁጥር 6 2008 ላይ አንቀጽ 59 ላይ የዚህ የህገ መንግስት ማሻሻያ በሚኖርበት ጊዜ እያንዳንዱ ማሻሻያ ቁጥር ተሰጥቶት በፌዴራል ነጋሪት ጋዜጣ የሚወጣበት አሰራር የመሳሰሉት ነገሮች አሉ። ከምርጫም ጋር ተያይዞ በተለይ የዚህ የህዝብና ቤት ቆጠራ መከናወን እንዳለበት የመሳሰሉት ነገሮች ይጠቀሳሉና ከህገ መንግስት አኳያ ደግሞ በዚያ ወረድ ብሎ ንዑስ አንቀጹ ላይ ህገ መንግስት የመተርጎም ስልጣን የእርሶ ምክር ቤት ስለሆነ እርሶ የሚመሩት በነጋሪት ጋዜጣ መውጣት አለበት፣ ማሻሻያ ተብሎም በህገ መንግስቱ ላይ መጠቀስ መቻል አለበት እና ብዙ እንደዚህ አይነት ከቤትና ህዝብ ቆጠራ ጋር የተያዘ በተለይ አንቀጽ ከዚህ ፊት መሻሻሉ ይታወቃል። እስካሁን የሚወጡት ህገ መንግስቶችን ስንመለከት ወይም የሚታተሙትን ማለት ነው የተሻሻሉ አንቀጾች አብረው አናይም፣ በነጋሪት ጋዜጣ አንመለከትም እና ቅቡልነቱ ህጋዊነቱ እንዴት ነው? ምን ነው ዝም አሉ? እስካሁን ድረስ ይህን ነገር ለማስተካከል ጥረት አላደረጉም ወይ?
በእርግጥ ይህንን ጥያቄ እኔ የመጀመሪያ አፈ ጉባኤ ሆኜ ስሾም እዛ እንደ ተሳታፊ ሆኜ ሰምቼዋለሁ።
እሺ።
ይሄ የህዝብና ቤት ቆጠራ ይራዘም አይራዘም ክርክር ነበረና የመጀመሪያ ሲራዘም ማለት ነው። በቃለ ጉባኤ ነው ያለው እንጂ በነጋሪት ጋዜጣ አልወጣም የሚል ክርክር ነበረ። I think ይሄ የህገ መንግስት ማሻሻያ ሲደረግ ነጋሪት ጋዜጣ የማውጣት ስልጣን ያለው ፌዴሬሽን አይመስለኝም። ካልሆነ ልስተካከል እችላለሁ።
እኮ ገባኝ። ህገ መንግስት መተርጎሙ ላይ የእናንተ ስራ ላይ ጫና አይፈጥርም?
የፌዴሬሽን እውነት ግን ነው፣ ስርዓት መጠበቅ አለበት።
እዚያ ጋር ካልተስተካከለ እኮ እናንተ ናችሁ ህግ የመተርጎም ስልጣን ያላችሁና በሚመጣ ሰዓት ላይ ችግር ውስጥ አትወድቁም?
አይ አዎ፣ ያኔም ክርክር የነበረው እሱ ነው። ትክክል ነው እሱ። Of course ግፊት ከማድረግ አንጻር gap አለ እንጂ በነጋሪት ጋዜጣ መውጣት አለበት። ያኔ ከወጣ በኋላ እኮ ነው ተግባራዊ ይደረግ የሚል እንትኑ። ስለዚህ ከዚህ አንጻር ክፍተት አለ እና I think 96 ወይ 97 ነው መሰለኝ ማሻሻያ የተደረገው። ከዚህ ጋር ግን ክፍተት አለ።
እሺ።
ያው በሂደት ላይ ግን
ይሄ ከማንነት ከመሳሰሉት ጋር ተያይዞ ከሚነሱ ጥያቄዎች አንቀጽ 52 ንዑስ አንቀጽ 2 ላይ የዚህ የፌዴራሉ መንግስት በሚያወጣው ህግ መሰረት መሬትና የተፈጥሮ ሀብትን ያስተዳድራል የሚለው ነገር ከዚህ ከአናሳ ብሔሮች ጋር በተያያዘ ቋንቋቸው እንዳይጠፋ ባህላቸውን ለማሳደግ የመሳሰሉት ነገሮችን ታሳቢ ያደረገ መሆኑን በተለያዩ አዋጆች፣ ድንጋጌዎች እንደዚሁም በህገ መንግስት ማብራሪያዎች ላይ ይደመጣል። ነገር ግን ታሪክና ባህልን ደግሞ ማሳደግ የሚቻለው ተሰባስቦ በሚኖርበት አካባቢ ላይ ነው። ስለዚህ የራሳችን ልዩ ቋንቋ አለን የሚሉ አካላት ቋንቋቸውን ማዳበር ካለባቸው አንድ ላይ ሆነው ነው። ባህላቸውን ማሳደግ ካለባቸው አንድ ላይ ሆነው ነው። የፌዴራሉ መንግስት ግን ይህንን ታሳቢ አድርጎ በህገ መንግስት ደረጃ መነሻ ምክንያት ይሄ ነው ቢልም ለምሳሌ የጋምቤላ ክልል እንደ ምሳሌ በማንሳት ከ10 እጥፍ በላይ መሬት በሌላ በኢንቨስትመንት ሰበብ በሌሎች አካላት ሲያዝ እና እነዚህ ደግሞ ኃይሎች ከቦታው ተነቅለው ሲበታተኑ አንዳንድ ማንነቶች የሚጠፉበት ሁኔታ አለ። የእናንተ ምክር ቤት ደግሞ ማንነትን ማስመለስ ብቻ ሳይሆን ወይም ቀደም ሲል ለስሙ ከይቅርታ ጋር ማን እውቅና መስጠት ብቻ ሳይሆን ተጠብቆም እንዲቆይ፣ ባህል እንዲጎለብት የማድረግ ኃላፊነት ስላለበት እንደነዚህ አይነት ነገሮች በጥናት ደረጃ ስጋት ሆነው ያያችሁበት መንገድ የለም?
እውቅና መስጠት
ብዙ የፖለቲካ ሊቃን እንደዚህ አይነት ነገሮች ያነሳሉ። በተለይ ይሄ የፖለቲካ ተራ የፖለቲካ ፍላጎት የሌላቸውና ያገባናል ባይ በ research ደረጃ በደንብ የተሰሩ ጥናቶችን ስመለከት አንዳንድ ጊዜ ህገ መንግስቱ ቆሜለታለሁ፣ አድነዋለሁ የሚለውን ማንነት በሌላ መልክ እያጠፋ እየሄደ ያለበት እድልም ይታያል የሚል ነገር ስለሚነሳ በእናንተ ደረጃ እንዴት ነው የሚታይ?
ማለት of course አጥንተን እኛ አንሰጥም። ያው ህገ መንግስቱ አለ፣ ስርዓቱ አለ፣ ያው ማንነትም ያድጋል። ለምሳሌ አንዳንዶቹ አሁን ማንነታቸው የሚያሰጥ ወይም ደግሞ criteria አላሟላችሁም ተብለው የተመለሱ አሉ። አሁን እውቅና ያልተሰጣቸው ማለት ነው። ያው እነዚህ criteria ዎች ሲመዘኑ በተሟላ መንገድ ስላላሟሉ ያልተሰጣቸው አሉ። ይሄ ማለት ግን አንድ ጊዜ እውቅና አይሰጣችሁም ስለተባለ ለቀጣይም አይሰጣችሁም ማለት አይደለም። ሲያድግ ይሰጣል ማለት ነው። ያ የጎደለውን ነገር ካሟላ በኋላ እንደገና ተመልሶ ፌዴሬሽን አይቶ ማንነትን ይሰጣል ማለት ነው። ግን አጥንቶ ጠቅላላ ምን ያህል፣ አሁን ለምሳሌ አንዳንዶቹ ምን ይላሉ? ከ80 በላይ ብሔር ብሔረሰቦች ያሉን ይላሉ። የተለያዩ ጥናቶችን እንደ መነሻ እንደ ማጣቀሻ የሚጠቀሙት ከ80 በላይ ነው የሚሉት። ጥናት ማንነት አይሰጥም ወይም ምሁራኖች ማንነት አይሰጡም። ማንነት እውቅና የሚሰጠው ፌዴሬሽን ምክር ቤት ነው። እውቅና የሰጠው ደግሞ 76 ናቸው። ስለዚህ ጠቅላላ ምን ያህል ነው ያለው ማንነት ብለን የማጥናት አጥንተን የመመለስ ስልጣን አልተሰጠንም። ምንድን ነው ግን የምታደርገው? ህጉን ተቀምጠዋል፣ ስርዓቱን መብቱን አስቀምጠለታል። ስለዚህ ያንን መብቱ ተጠቅሞ ባህሉ፣ ቋንቋውን፣ ታሪኩን ሁሉን ሲያሳድግና አሳድጎ አሁንም ማንነቴ ለብቻዬን ይሰጠኝ፣ ራሴን በራሴን አስተዳደር የሚል ጥያቄ ከመጣ ግን በሩ ክፍት ነው ማለት ነው፣ ትሰጠዋለህ። አለበለዚያ ግን አጥንተህ የመስጠት ግን እንትን የለንም። አሁን ሰዓት ግን ማንነት እየጠፋ አይደለም ማለት እንዳነሳሳት ማንነት እየጠፋ አይደለም።
አዝማሚያው ወደዛ እንዳይወስድ
አይ አይደለም። አሁን ማንነቱ እየጠፋ አይደለም። እንዲያውም ጥንቃቄ መደረግ አለበት፣ በጥንቃቄ መያዝ አለበት ብዬ ነው የማስበው። ትንሽ ልዩነት ስላለች አንተ ከዚህ ማህበረሰብ እኔ እለያለሁና በዚህ በዚህ ስጡኝ ማለት ነው ጥንቃቄ መደረግ ያለበት። ትንሽ በትንሽ ልንለያይ እኮ እንችላለን። በዛች ትንሽ አብዛኛው አንድ የሚያደርገን ነገር አለ፣ አንድ የሚያደርገን በትንሽ ግን እንለያያለን። ህገ መንግስቱን አለ፣ ስርዓቱም አለ። በጠየቀው ጊዜ መስጠት ነው። ትልቁ ችግራችን እሱ አይደለም። ማንነት የጠየቀ በስነ ስርዓት አይሰጥም። ያለምንም ፍጭት ያለምንም ደም መፋሰስ አይሰጥም። ትልቁ ችግር ያለው by the way ይሄ ነው። ማንነቶች እስካሁን የሰጠናቸው በስንት ብዙ መላፋት ነው። Still ነው አሁንም ህግና ስርዓቱን ጠብቆ ማንነቴ ይታወቅልኝ ብለው ለብዙ ዓመታት ቁጭ ያሉ አሉ። በየአካባቢው ያለው ግን ቶሎ ብሎ ፈጣን ምላሽ ከመስጠት፣ ግጭት ከመፈጠሩ በፊት ከማህበረሰቡ አብረው ከሚኖረው ማህበረሰቡ መልካም ግንኙነቱን ሳይሻክር ቶሎ ብሎ የመስጠት አንጻር ከአመለካከትም ችግር አለ። ስለዚህ ችግሩ ይሄ ነው እንጂ አጥንቶ የመስጠት ማለት እሱም ባይመከር ነው የምመርጠው።
የመስጠት አይደለም።